GoFundMe account ከግለሰብ እስከ ሀገር የተለያዩ ማህበራዊ ቀውሶች በሚያጋጥሙበት ወቅት ወገን ለወገን በገንዘብ ይረዳዳ ዘንድ በአውሮፓውያኑ ዘመን አቆጣጠር ግንቦት 2010 በአሜሪካውያኑ ብራንድ ዳምፑስና አንድሪ ባልስተር አማካኝነት በሀገር አሜሪካ በሳንዲያጎ ካሊፎርኒያ የበለጸገ ድረገጽ ነው። ድረገጹ ቀድሞ Create Fund በሚል ስም የሚጠራ ቢሆንም በኋላ ግን በድረ ጣቢያው ባህሪያት ላይ ብዙ ማሻሻያዎች ከተደረጉ በኋላ ስሙን ወደ GoFundMe ቀይሯል። ልገሳዎችን ከጓደኞች፣ ከቤተሰብና ከማህበረሰብ ቀላል፣ ፈጣንና ሁሉን አካታች በሆነ መንገድ ለመሰብሰብ የሚረዳው ይህ ዘመናዊ ቴክኖሎጂ ተጠቃሚዎች በተቀናጁ የማህበራዊ አውታረ መረብ መገናኛዎች በሆኑት ፌስቡክ፣ ትዊተርና ኢሜይል ፕሮጀክታቸውን ማካፈል ያስችላቸዋል። ልገሳውን መቸር የሚፈልጉ ግለሰቦችና ተቋማት የገቢ ወይም የወጪ ካርድን በመጠቀም የሚለግሱ ሲሆን በድረገጹ በኩል የተለገሰውን ገንዘብ መከታተልና ያላቸውን አስተያየት መስጠት ያስችላቸዋል። አንዴ GoFundMe account ከተከፈተ በኋላ ድርጅቱ ከእያንዳንዱ ተጠቃሚ 2.9 በመቶውን የሚያስከፍል ሲሆን ተጠቃሚው ምንም ልገሳ ካልተቀበለ ምንም ክፍያ አይጠይቅም። ከ2010 ጀምሮ እስከ 2020 መጀመሪያ ድረስ ከ120 ሚሊየን በላይ ለጋሾች በተደረገ መዋጮ ከ9 ቢሊዮን ዶላር በላይ መሰብሰቡን መረጃዎች ያመላክታሉ። አሁን ላይ በአሜሪካ፣ በፈረንሳይ፣ ስፔን፣ ጀርመን፣ ጣሊያንና እንግሊዝ አገልግሎቱን ማግኘት የሚቻል ሲሆን ከነዚህ ውጪ ባሉ ሀገራት ግን account ከፍቶ አገልግሎት ማግኘት የማይቻል ነው። በርካታ ከልካይ የሕግ ማዕቀፎች ያሉት በመሆኑ እንደ አፍሪካ ብሎም እንደ ኢትዮጵያ ላሉ ሀገራት እያበረከተ ያለው አስተዋጽኦ በጣም ውስን ያደርገዋል። መሰል ችግሮችን ለመቅረፍ በኢትዮጵያ ወገን ቴክኖሎጂ ሶሉሽን ወገን ፈንድሚ የሚባል የኦንላይን ድጋፍ ማሰባሰቢያ ድረገጽ አበልጽገዋል።
ቀደም ሲል እንደገለጽንላችሁ እንግዳችን እዚህ ስቱዲዮ ደርሰዋል። ዶክተር በላቸው ጨከነ ተስፋ ይባላሉ። የወገን ፈንድ መስራችና ዳይሬክተር ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በማለዳ ስለመጡ እናመሰግናለን። በድጋሚ እንግዲህ በተለይ በዜናውም ላይ ለመዳሰስ ሞክረናል። GoFundMe ካሉበት ጥረቶች እንነሳና በተለይ ለአፍሪካውያን ሊያበረክተው የሚገባቸው ብዙ ነገሮች ነበሩ። ነገር ግን ብዙ ጥረቶች አሉበት እና እንደው በዋነኛ ምክንያቶቹ ምንድን ናቸው ከሚሉት ቢነሱልን።
እንግዲህ ቅድም በመግቢያው ላይ እንደተገለጸው GoFundMe በሰሜን አሜሪካ በካሊፎርኒያ ግዛት የተቋቋመ ኤስል Partners and Technology በሚባል company የሚንቀሳቀስ company ነው። GoFundMe በ19 ሀገሮች ብቻ ነው access የሚደረገው ወይም ሰዎች እርዳታ ማሰባሰብ የሚችሉት ወይም መስጠት የሚችሉት። ወደ አፍሪካ ስንመጣ ይሄ service በዚህ ሀገር የለም የሚለው። ይሄ እንግዲህ GoFundMe ያው ይሄንን ያደረገበት አንዱ ምክንያት አጠቃላይ ከዚህ ከገንዘብ ዝውውር ጋር ካለው ችግር አንጻር ይሄንን በእነዚህ ሀገሮች ብቻ restrict እንዲሆን ያደረገው። ወደኛ እንግዲህ ስንመጣ እኛ አሁን በአብዛኛው ኢትዮጵያን በተለይ በአውሮፓና በአሜሪካ ያሉ ለኢትዮጵያ ባሉ በተለያዩ cause ኦች ላይ fundraise ማድረግ ይችላሉ በ GoFundMe። እዛ ላይ ለማድረግ ግን የግድ ቅድም የገለጽኳቸው በ19 ሀገሮች ውስጥ ነዋሪ መሆን ያስፈልጋል። የባንክ account በዛ ሀገር ሊኖር ያስፈልጋል። እንደገናም ደግሞ የዛ ሀገር ለምሳሌ በእንግሊዝ ሀገር የ national insurance number ሊኖረው ይገባል ያ ሰው። እና በአጠቃላይ ያንን cause raise ለማድረግ በዛ ሀገር ነዋሪ መሆን ያስፈልጋል። ይሄ ብቻ አይደለም። ገንዘቡ ከተሰበሰበ በኋላ ራሱ አሁን ኢትዮጵያን ለተለያየ cause ገንዘብ ከሰበሰቡ በኋላ ይሄንን ገንዘብ ወደዚህ ወደ ኢትዮጵያ ማስተላለፍ፣ ገንዘቡ ሲሰበሰብ GoFundMe ምንም አይልም፣ ዝም ነው የሚለው ሲጀመር ማለት ነው። በኋላ ግን ገንዘቡን ወደ የሚፈለገው አገር ለማስተላለፍ ለምን ዓላማ ነው የሚውለው፣ ማን የሚባል የዓለም አቀፍ company ነው ይሄንን ገንዘብ ወስዶ ወይም charity ነው ወስዶ በዛ ሀገር ላይ implement የሚያደርገው ብሎ ጥያቄ ያነሳሉ እና ብዙ ገንዘቦች በኢትዮጵያውያን ተሰብስበው GoFundMe ውስጥ የቀሩም አሉ በዚህ ምክንያት ማለት ነው። እና እንግዲህ አጠቃላይ የ GoFundMe ይህንን ይመስላል።
መልካም። እንዲያው ወገን ፈንድ ድረገጽ ምንን ዓላማ አድርጎ የበለጸገ ድረገጽ ነው? እንደገና ደግሞ የትኛውንስ ችግር ይቀርፋል ተብሎ ነው? Specifically የተለየ ነገር ካለ።
በጣም ጥሩ ጥያቄ ነው። እንግዲህ ወገን ፈንድ ባለፈው ህዳር 21 2014 ላይ በዚህ በኢትዮጵያ ሕግ የንግድ ሕግ መሰረት የተቋቋመ ድርጅት ነው። ዋናው የዚህ የወገን ፈንድ አበልጻጊ ዋናው በንግድ ድርጅት የተመዘገበው ወገን ቴክኖሎጂ ሶሉሽን የሚባለው company ወገን ፈንድ product ኡ ነው። እና ዋና ዓላማ እንግዲህ አድርጎ የተነሳው ቅድም በ GoFundMe ያሉብንን ችግሮች ቀርፎ አጠቃላይ በኢትዮጵያ ያሉ የበጎ አድራጎት ድርጅት ወይም charity ዎች፣ የሃይማኖት ተቋማት፣ በተለያየ ችግር ውስጥ ያሉ ግለሰቦች በኢትዮጵያ ውስጥም ከኢትዮጵያ ውጭም ገንዘብን በእርዳታ ለማሰባሰብ የሚያስችል platform ሆኖ ነው የተዘጋጀው። እንግዲህ ከተቋቋመ ጊዜ ጀምሮ ከ30 በላይ በጎ አድራጎት ድርጅቶች በእኛ ወገን ፈንድ ላይ ተመዝግበዋል። ብዙ ብር አይደለም፣ ከ2 ሚሊዮን ብር በላይ ከውጭ donation ተሰብስቧል። ከ60 በላይ cause ኦች በዚህ ወገን ፈንድ ላይ ወጥተዋል። እንግዲህ ትልቁ እስካሁን የነበረን ገንዘብ ሲሰበሰብበት የነበረው ከዓለም አቀፉ ከዲያስፖራው ነበረ። አሁን ግን በባለፈው ሳምንት ከቴሌብር ጋር ወገን ፈንድን integrate አድርገን በኢትዮጵያ ውስጥ ሰዎች ለተለያዩ cause ኦች donate እንዲያደርጉ ያንን capability already አሁን integrate ሆኖ ስራ ጀምራል። እና ትልቁም ዓላማችን እኛ ከውጭ okay ከውጭ ያሉ ኢትዮጵያውያን እንዲደጉሙ እንዲረዱ ያስፈልጋል። ግን እዚህም ኢትዮጵያ ውስጥ ከ120 ሚሊዮን በላይ ሕዝብ አለ። ለዚያ ሞያሌ ላይ ያለ ነጋዴ አፋር ላይ ላለ ፍየል አርቢ የሚረዳበትን፣ ጋምቤላ ያለ አንድ ገበሬ ባሌ ውስጥ ላለ ችግር ለደረሰበት ወገኑ የሚደርስበትን የራሳችን በቴክኖሎጂ ያንን capability ይዞ የመጣ ነው።
እንግዲህ አሁን ኢትዮጵያ ያለችበት ሁኔታ ይታወቃልና በተለይ የተለያዩ ድጋፎች የሚያስፈልጉበትም ወቅት መሆኑ ግልጽ ነውና ብዙ ጊዜ እንግዲህ በተለይ ገንዘብ የሚሰበሰብባቸው እንደዚህ አይነት መንገዶች የሚነሳባቸው ጥያቄ የህጋዊ ማዕቀፍ ጉዳይ ነው እና የታማኒነት ጉዳይም ጭምር ይነሳባቸዋልና ከዚህ አንጻር እንደው ምን አይነት የህግ ማዕቀፎች አሉ በእናንተ በኩል? ህጋዊነቱ በእርግጥ ምንም እንኳን ግልጽ ቢሆንም፣ የተለያዩ ፍቃዶችን እንዳለፋችሁ ግልጽ ቢሆንም፣ ነገር ግን ደግሞ ምን አይነት ግልጽነት አለው አሰራሩ ላይ የሚለው?
በጣም ጥሩ። እንግዲህ ሁለት ነገሮችን ላንሳ። አንድ፣ ወገን ፈንድን መጥተው የሚጠቀሙ ቅድም የገለጽኳቸው የበጎ አድራጎት ድርጅቶች፣ የሃይማኖት ተቋማትና ግለሰቦች እነሱ የእኛን system ለመጠቀም ሲመጡ የሚያልፉባቸው ሂደቶች አሉ። የመጀመሪያው አንድ የበጎ አድራጎት ድርጅት ወደኛ ሲመጣ በኢፌድሪ በሲቪል ማህበረሰብ ድርጅት ባለስልጣን ወይም Authority for Civil Society Organization ከዛ ተመዝግቦ ሰርተፊኬት ሊኖረው ይገባል። ሁለተኛ የተመሰረተበትን የመቋቋሚያ ወይም የ establishment document ይዞ መምጣት አለበት። በዛ charity ው በተመዘገበበት charity ስም የባንክ account ሊኖረው ይገባል። ይህ እነዚህን ይዞ ይመጣል፣ እኛ ጋር ይመዘገባል። ከዛ ከተመዘገበ በኋላ እኛ review አድርገን ከኛ ጋር በ partner የሚሰራው ባንክና ቴሌብር እንደገና ያንን document review አድርጎ finally approve ሲደረግ እኛ system ላይ ይወጣል ማለት እና በጣም restrict የሆነ ሂደት ነው ያለው። ግለሰቦች ጋር ስንመጣ እስካሁን ለግለሰቦች data ከ medical board በተለይ ወደ ውጭ ወጥተው እንዲታከሙ ለተጻፈላቸው ሰዎች ብቻ ነው ያንን service የምንሰጠው። ስለዚህ ከ medical board ደብዳቤ ይዞ ሲመጣ እንደገና ፓስፖርት ወይም ቀበሌ መታወቂያ፣ driving license እነዚህን ይዘን ይሄ የሚመጡትን ሰዎች እንዴት አድርገን ላልተገባ ዓላማ ሰዎች እንዳይጠቀሙበት የምንሄድበት ነው። ወደ ቴክኖሎጂው ስንመጣ በወገን ፈንድ ላይ አሁን በአሁን ጊዜ አለ የሚባለውን የ security ቴክኖሎጂ ተጠቅመን ያለ ነው። አጠቃላይ በ platform ኡ ላይ ሶስት ደረጃ የ security check አድርገናል። አንድ፣ እኛ እንደ ቴክኖሎጂ አበልጻጊ system ኣችንን check አድርገናል። ሁለተኛ በ private cyber security check አስደርገናል። ሶስተኛውና ያው የግድ በኢትዮጵያ ውስጥ ስለሆነ ይሄ platform የሚሰራው ለኢንሳ እንዳለ ሙሉ system ኣችንን ሰጥተን review አድርገው ከ30 ገጽ በላይ ሪፖርት generate አድርገውልን በጣም minor የሆኑ የምናስተካክላቸው ነገሮች ሰጥተውን እሱን እያስተካከልን ነው። ግን ስራውን የሚያስቆም አይደለም። Just if you do this better የሚል comment ኦች ናቸው የሰጡና ስለዚህ የደህንነቱ አጠቃላይ ታማኝነቱ በዚህ መልኩ የሄደ ነው። ሌላው ግን ከኛ ጋር የሚሰሩት partner ኦችም ቴሌብርም፣ ሁለተኛው ደግሞ የግል ባንክ አቢሲኒያ ባንክ ነው ከኛ ጋር የሚሰራው። እነዚህ ሁለቱም የራሳቸው ሂደት አላቸው። በተለይ የ payment system ኡ ላይ የራሳቸው security አላቸው የሚጠቀሙት። በዚህ መልኩ በእኛም በኩል አብረውን በሚሰሩት partner ም ምንም አይነት ስጋት የሌለው system ነው platform develop ያደረግነው።
መልካም። እንደው ወገን ፈንድ አብሯቸው የሚሰሩ የፋይናንስ ተቋማት ካሉ እነማን ናቸው? እንዴትስ ነው የተመረጡት? አሁን አብሯችሁ እየሰሩ ካሉ አክለውም ደግሞ እንደው ከሌሎች የገንዘብ ማሰባሰቢያ ድርጅቶች የተለየ የሚያደርገው ነገር ካለ ይገልጹልን።
በጣም ጥሩ። እንግዲህ ቅድም ስገልጸው ነበረ። በተለይ እንግዲህ አንዱ የኛ የኢትዮጵያ እስከ ከ2 ዓመት በፊት በተለይ ትልቁ ማነቆ የሆነብን የኢትዮጵያን የፋይናንስ ቋት ከዓለም አቀፉ የገንዘብ ቋት ጋር ማገናኘት ነበረ ትልቁ ችግር። ያንን ማስተር ካርድ እና ቪዛ ካርድ ባለፈው 2 ዓመት መጥተው ያንን ክፍተት ሞልተዋል። ያንን ደግሞ ቀድመው እንግዲህ implement ካደረጉ ባንኮች አንዱ አቢሲኒያ ባንክ ነው። ስለዚህ አንዱ ከኛ ጋር እየሰራ ያለው ይሄንን ገንዘቡን እኛ ቴክኖሎጂን ያበለጸግን የቴክኖሎጂ ባለቤቶች ነን። ከገንዘብ ጋር ምንም ንክኪ የለንም። የኛ system ኣችን ላይ ነው flow የሚያደርገው እንጂ ገንዘቡን control የሚያደርገው ቴሌብርና ከኛ ጋር የሚሰራው ባንክ ነው። ሁለተኛው ያው ቅድም እንደገለጽኩት እንግዲህ አሁን በቴክኖሎጂ በጣም እየዘለቀ ያለው ቴሌብር ከኛ ጋር ኮንትራት ተፈራርመን ሙሉ system ኣችን check አድርገው አሁን integrated ሆኖ production ላይ ደርሰናል። ስለዚህ ሁለቱ ናቸው። እንግዲህ ከሌሎች ካሉ በኢትዮጵያ ውስጥ እንግዲህ በእንደዚህ አይነት መልኩ እስካሁን የለንም። አይዞን ኢትዮጵያ ያንን system በቻፓ ተዘጋጅቶ በጣም ትልቅ የገንዘብ ማሰባሰብ አድርገንበታል። እሱ ያው specific ለአንድ ለ government ለሆነ challenge የተጠቀምንበት ነው። አሁን ወገን ፈንድን ስንመጣ ግን ቅድም እንደገለጽኩት የተለያዩ ሰዎች፣ የተለያዩ ተቋማት እንዲጠቀሙበት ሆኖ የመጣ ነው። ስለዚህ እስካሁን ባለኝ እኔ መረጃ production ላይ፣ እንግዲህ በ development ላይ የተለያየ ሊኖር ይችላል። በ production ደረጃ ወይም ስራ ላይ የዋለ ለተለያዩ በጎ አድራጎት ድርጅቶች፣ ለሃይማኖት ተቋማትና ግለሰቦች ገንዘብ ማሰባሰብ የሚችል በኢትዮጵያ በቴሌብርና ከውጭም ወገን ፈንድ እንግዲህ የመጀመሪያው ነው ብዬ ነው።
ሰዎች እንግዲህ በዚህ ድረገጽ በተለይ መገልገል ቢፈልጉ ምን ምን ይጠበቅባቸዋል የሚለውን ደግሞ።
በጣም ጥሩ። ቅድም የገለጽኩ ነው። ለሶስቱም ባጭሩ ላስቀምጣቸው። እነዚህ የበጎ አድራጎት ድርጅት ወይም charity የምንላቸው ሲመጡ አንድ ከሲቪል ማህበረሰብ ድርጅት ባለስልጣን የተመዘገቡበትን ሰርተፊኬት ይዘው ሊመጡ ይገባል። የተቋቋሙበትን document ይዘው ይገባል። እንደገና ደግሞ ባንክ account ኣቸውን ምንም በእኛ system ላይ በወረቀት እንትን ሁሉንም በኦንላይን ነው register የሚያደርጉት፣ upload የሚያደርጉት እነዚህን document ኦቹ online ነው። እኛም review የምናደርገው ኦንላይን ነው። ለባንክና ለቴሌብርም push የምናደርገው approve እንዲያደርጉት ኦንላይን ነው። ልክ approve ሲሆን ኢሜይል ይደርሳቸዋል። Rejected ከተደረገ ከምክንያቱ ጋር rejected የሚል ይደርሳቸዋል። ስለዚህ ያንን ያስፈልገው። የሃይማኖት ተቋማት ስንመጣ እንግዲህ የሃይማኖት ተቋማት በተለይ ክርስትናም የእስልምናም በሲቪል ማህበረሰብ ድርጅት ባለስልጣን እንዲመዘገቡ አይገደዱም፣ ነባር ተቋማት ስለሆኑና እነሱ ከዚህ ከሃይማኖቱ መሪ ደብዳቤ መጻፍ አለበት። እንደገና ደግሞ እነዚህ የሃይማኖት ተቋማት የሚተዳደሩበት የራሳቸው መተዳደሪያ አለ። እሱን attach ማድረግ አለባቸው። ሶስተኛ የባንክ account ኣቸውን መላክ ማስገባት አለባቸው። እነዚህን system ኣችን ላይ መጥተው submit ያደርጋሉ። Approve አድርገን live እኛ system ላይ ይመጣሉ ማለት ነው። የሶስተኛው የ personal ወይንም የግለሰቦች data ቅድም እንደገለጽኩት ለ medical cause ብቻ ለአሁኑ በጣም restrict ሆነ። እንግዲህ ወደፊት በደንብ ቴክኖሎጂውም ሲሰፋ፣ በተለይ ደግሞ አሁን ኢትዮጵያ እየሄደችበት ያለው የ digital ID implement ሲደረግ እነዚህ የወገን ቴክኖሎጂ ወገን ፈንድ በቀላል ሁሉም ሰው ሊጠቀምበት የሚችል platform ላይ መጨረሻ ላይ መጥቀስ የምፈልገው ከነዚህ ከሶስቱ ተጨማሪ እኔም በሙያዬ መሀንዲስ ነኝ እና ስራ ፈጠራ ላይ እነዛ ላይ focus ማድረግ እፈልጋለሁ። በተለይ ወጣቶች የተለያየ ስራ ላይ ያሉ መጥተው እኛ system ላይ fundraise ሊያደርጉ ይችላሉ። በእኛ platform ላይ ለምሳሌ አንድ ቆሎ የምትሸጥ መንገድ ላይ ያለች ወጣት ያን የቆሎ ሽያጯን የምታሳድግበት ወይም ዩኒቨርሲቲ እየተመራመረ ያለች ወጣት ወይም ያለ ወጣት research ኡን የበለጠ ለማስፋት የተወሰነ ፈንድ ቢያስፈልግ ወይም PhD ውን መቀጠል ቢፈልግ መጥቶ cause ኡን አምጥቶ ሀሳቡን እኛ system ላይ ይሸጣል። ሰዎች ከወደዱለት ይሄ ሀሳብ ለባለቤቱም ለሀገርም ይጠቅማል ካሉ donate ያደርጋሉ። 1 ብር donate ሊያደርግ ይችላል። 10 ብር፣ 100 ብር፣ 10,000 ብር donate ሊያደርግ ይችላል እና ያ already በ system ውስጥ ያለ ነው፣ እየመጣ ያለ ነው።
ዶክተር በላቸው ጨከነ የወገን ፈንድ መስራችና ዳይሬክተር በማለዳ እዚህ መጥተው ለሰጡ ማብራሪያ ከልብ እናመሰግናለን።
እጅግ በጣም እናመሰግናለን። በሰላም ዋሉ።
እኔንም ስለጋበዛችሁኝ በጣም አመሰግናለሁ። አመሰግናለሁ።